የቀልብ ዶክተር፣ የአፍያው መንደር።
የጭንቀትና ሲህር ምልክቶች። የጭንቀት ሲሆን የምንለይበት ምልክቶች። ጠዋት ሲነሱ በመጥፎ ሙድ መነሳት፣ ውስጥ ፍርሃት አለ። ከምን የመጣ ፍርሃት እንደሆነ ግን ማወቅ ይሳነናል። ችግሮች በሙሉ ወደኛ የመምጣት አዝማሚያ አላቸው። ሰላማዊ ቀን እናሳልፍ ብንል እንኳን አይቻለንም። አንድ ሀሳብ ውስጥ እንገባለን። ሱሶችን በተለይ ይህን ለማምለጥ ሲሉ ቡና፣ ጫት ብሎም ሌሎች ከኢስላም የተጠሉ ተመሳሳይ ሱሶችን ሲጠቀሙ ይህ ጭንቀት እንደ መጥፋት ይበልጡኑ ይብሳል። የህይወት ጣዕሙ ይጠፋል። ለእኛ የሚታየን መሽቶ ሲነጋ ብቻ ነው። ምንም የሚያጓጓ ነገር የለም። ከቤተሰብ ጋር ከሚወዱት ሰው ጋር ማውራት በጣም ይቀፈናል። ብናወራ ብንጫወት በራሱ በብዙ ልመናና ውትወታ ነው። ሰዎች ተሰብስበው ሰው መሀል ሞቅ ያለ ወሬ ውስጥ ተኩኖ እንኳን ብቸኝነት ይሰማናል። በሙዚቃዎች ውስጥ መደበቅ። ይህ ብቻ ነው ውስጣችንን የሚያረጋጋን። ቁርአን ማድመጥ ሞት መስሎ ይታየናል። እነኚህ የተገለጹት ምልክቶች በአንድ መስመር የሚሄዱ የድብርትና የሲህር ምልክቶች ናቸው። ቀጣይ አራት ነገሮችን በደንብ አስተውሉ። ሲህር መሆኑ የሚለየው ድንገት ወደ አላህ መመለስ አሊያም ብቻ ሆኖ ማልቀስ፣ ከዛንም ሲወጣልን ማስተዋል፣ ልክ አልቅሼ ወጣልኝ እንደሚባለው። አዛን ሲል ይበልጥ ጭንቅ ጥብብ ማለት፣ ያም ሰዓቶች በሙሉ ወደ ማታ በተቃረቡ ቁጥር መጠበብ። ቀስ በቀስ ሰዎች ላይ ጥርጣሬ ማሳደር፣ ጥሩ ስራዎችን እንኳን መጠራጠር፣ እኛን ሊጎዱ ነው ብሎ ማሰብ። ቁርአን ሲያደምጡ መጨነቅ፣ ወደ ኢስላማዊ የሚያመሩ ነገሮችን በሙሉ አምርሮ መጥላት። እነኚህ አራቱ ሙሉ ለሙሉ የሚስተዋልበት ከነኚህ ከአራቱ ውስጥ ባህሪዎቹን የሚያገኝ ሰው የሩቅያ ሕክምና ያሻዋል፣ ሊታከም ሊታይ ይገባዋል። ይህም የሩቅያ ምሁር ጥበብን የተላበሰ ከሆነ ከዚህ ውጭ በሰውየው ባህሪና መነሻ ችግሩን ማወቅ ይቻለዋል። ሕክምናውም በቀልብ ዶክተር ቻናል ይቀጥላል።